እጅግ በጣም አደገኛ የሆነ ዩራኒየም ተቀጣጣይ አውዳሚ መሳሪያ።
መቋዲሾ ማለት ሶማሌ እኮ ክርስቲያን ነበር። መቅደሰ ማርያም ማለት እኮ ነው መቋዲሾ ማለት።
የጌታን አማኞች ታማኞች አማራዎች ናቸው ይላሉ።
ጽሁፉ በአረበኛ እንዲህ ይላል። ሸሐውዚን ሸሐውዚን ነፍሐይነ ነፍሐይነ ወረማሃ ላቲ አይሳናት ይናባሃ ይላል።
ኢኽላስ ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኢኽላስ ቤተሰቦች፣ በያላችሁበት የአላህ ሱብሓነሁ ወተዓላ እዝነትና ችሮታ በእናንተ ላይ ይሁን እያልኩ ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። አዲስ ለሆናችሁ ደግሞ like እና subscribe በማድረግ የቻናላችን ቤተሰብ እንድትሆኑ ከወዲሁ ጋብዛለሁ። ወደ ቪዲዮአችን ከማለፋችን በፊት ግን ይህንን ቪዲዮ ለመመልከት የገባችሁ ክርስቲያኖች ካላችሁ comment ከመስጠታችሁ በፊት መጀመሪያ ያለውን ሙሉ ቪዲዮ እስከ መጨረሻ እዩትና ከዛም እውነታው የት ላይ ነው የሚለውን እንድትገመግሙ ከወዲሁ እድሉን እንሰጣችኋለሁ። ይህንን ቪዲዮ በምናዳምጥ ሰዓት ልባችንን እውነትን ለመቀበል ክፍት ማድረግ ግድ ይለናል። ምክንያቱም ክርስቲያኖች መጽሐፍ ቅዱሳችሁ እንደሚያዛችሁ ሁሉንም ፈትሹ ጥሩንም ያዙ ተብላችኋል። ስለሆነ ይህንን ነገር በምታደርጉ ሰዓት በመጽሐፍ ቅዱሳችሁ የተጻፈውን እያከበራችሁ ነው ማለት ነው። እናም ወደ ጉዳያችን ስንመለስ ለዛሬ የያዝኩት ጉዳይ ምንድን ነው? ሰሞኑን መነጋገሪያ የሆኑ የእምነት አባቶች፣ የክርስትና የእምነት አባቶች እየቀጠፏቸው ያሉ ቅጥፈቶችን በእነሱ ጉዳይ ይሆናል። እነዚህን ቪዲዮ ከተለያዩ ሚዲያዎች የሰበሰብኳቸው ሲሆኑ እንደሚከተለው አቀርባቸዋለሁ። በመጀመሪያ የምናየው ቪዲዮ የአባ ዮሴፍ ይሆናል። አባ ዮሴፍ ምንድን ነው የተናገሩት? የጎንደሩን በሙስሊሞች ላይ የተከፈተውን ጥቃት ለማስተባበል ወይንም ይህ ነገር ሙስሊሞች ነው የጀመሩት ለማለት አንድ ትልቅ የቀጠፉት ማለት ነው ውሸት አለ። እሱም ምንድን ነው ካላችሁ ዩራኒየም ጎንደር ላይ ተገኝቷል ብለው ትንሽ የባጡንም የቆጡንም አደበላልቀውታል። እስኪ እናዳምጠውና ራሳችሁ ትፈርዳላችሁ።
እጅግ በጣም አደገኛ የሆነ 27 ኪሎ ሜትር radius በወፍ በረር ከተማይቱን ሊያጠፋ የሚችል፣ ከእንትኑ ከመረጃውም እንደደረስንበት መንግስትም እንደደረሰበት 500 ሚሊዮን ብር የሚያወጣ መሳሪያ።
ልብ በሉ፣ 500 ሚሊዮን ብር የተገዛ መሳሪያ ነው አሉ። ከተማዋን በአንድ ጊዜ የሚያጠፋ ነው።
ዩራኒየም ተቀጣጣይ አውዳሚ መሳሪያ።
ስሙም ዩራኒየም ይባላል ብለዋል።
ቦምብ ተራ ከሚባለው ቦታ ላይ።
የሚያሳዝነው ይህ ዩራኒየም የሚባለው ነገር ቦምብ ተራ ነው የተገዛው ማለታቸው በጣም ይገርማል እኮ። እንቀጥል።
አሁንም እኒህ ጽንፈኛ የሆኑ አካላት ውስጣቸው ሌላ ተልዕኮ ያላቸው፣ ከመረጃው ሲታይ ከቱርክ የመጡ።
የሚያሳዝነው ነገር እና የሚያሳፍረው ነገር ይህ መሳሪያ የመጣው ከቱርክ ማለታቸው ነው። ቱርክ ለራሱ ይሄ መሳሪያ የላትም። እንደው በባዶ ቅድድ ከምትሉ አባ ትንሽ ረጋ ብትሉ፣ ምክንያቱም አንቱ ትልቅ ሰው ነው ተብለው ነው እንዲህ ቃለመጠይቅ የሚደረጉሉ እና ይሄ በጣም shame ነው። እንደው ምዕመኑን ምን ብላችሁ ብታስቡት ነው? ያልተማረ ድፍንቅል ነው ብላችሁ ነው ያሰባችሁት? Shame ነው፣ shame ነው፣ shame on you። እና እዚህ ጋር እናቁመውና የሳቸውን እና እህት ወንድሞች ከወገንተኝነት ነፃ ሆናችሁ አዳምጡት። ይህ ከትልቅ ሰው የሚጠበቅ ነው ወይ? መጨረሻ ላይ የሁላቸውን አንድ ላይ ጨምቀን የምንናገረው ይሆናል። ነገር ግን አሁን ይህ እንደ አንድ የሃይማኖት አባት ይህን ያክል ውሸት እንዴት ነው? ትንሽ shame አይደለም ወይ? ይህ ለእናንተ assignment ተወዋለሁ። በመቀጠል በቅርቡ የተለቀቀ ቪዲዮ አለ። እሱ ምንድን ነው? ሶማሊያ ሞቃዲሾ ማለት የኛ ሶማሊያዋን አይደለችም። እንደው እንኳን የኛዋን ቢሆን እኮ ቀረብ ያለ ነው፣ እንደው ስለቀረብን ነው ብንል ጥሩ ነው። ይህ ሰውዬ ግን ያሉት ሞቃዲሾ ማለት የዛኛው ሶማሊላንድን ማለት ነው። ያ የክርስትና እምነት ተከታይ ነው የነበሩበት ብሎ ያወራል። እስኪ ቪዲዮ እናዳምጠው።
ታሪክ ከተነገረ ደግሞ ብርብር ማርያም የት ነው ያለችውና ነው? መቋዲሾ ማለት ሶማሌ እኮ ክርስቲያን ነበር። መቅደሰ ማርያም ማለት እኮ ነው መቋዲሾ ማለት።
ኧረ አባት፣ ኧረ አባት፣ እንደው ተረጋጉ። ሞቃዲሾ ማለት በየትኛው ትርጉም ነው መቅደሰ ማርያም? ኧረ እንደው፣ ኧረ እንደው ምዕመኑ ምን አደረገ እንዲህ የምትጫወቱበት? ተው ተው። እኔ የሚገርምኝ እዛ ተመስጠው የሚያዳምጡት አባቶች ናቸው።
ነው? አዲስ ፍልስፍና እንዴት ተገኘ እስከ ዛሬ ሳናውቀው ነው ብለው ተገርመው ነው። እኔ ብቻ በጣም ይሄ shame ነው በምእመኑ ላይ፣ እናንተን አምኖ በሚከተለው ምስኪኑ ሕዝብ ላይ መጫወት ነው የሚሆነው። ተው ተው፣ እንደው ውሸት እኮ ጥሩ አይደለም። እናንተ እንደዚህ የተቀደዳችሁ እንደው ምእመኑ እናንተን የሚከተለው ምን ሊሆን ነው? እናንተ አባት ተብዬዎች በዚህ ያክል ደረጃ ከዋሻችሁ ይሄ ደግሞ ለሌላው ምን ያስተምራል የሚለውን ለእናንተ ተወዋለሁ። ሌላው ምን አለ? እግዚአብሔር መጽሐፍ ቅዱስ ላይ ኢትዮጵያን ጠቅሷል ምናምን የሚል ትንሽ አውርተዋል። እስኪ ምንድን ነው ያሉት? አማራ ምናምን መጽሐፍ ቅዱስ ላይ የሚል አለ እንዴ? እስኪ እናዳምጠው።
ብዙ የታሪክ ምሁራኖች እንደነገሩኝ፣ የሃይማኖት አባቶች እንደነገሩኝ በመጽሐፍ ቅዱስ ኢትዮጵያን 46 ጊዜ ኢትዮጵያውያን ይላል ጌታ ይላል። ከኢትዮጵያውያን ውስጥ ዋናዎቹ የጌታን አማኞች ታማኞች አማራዎች ናቸው ይላሉ።
እያያችሁ ነው አይደለም? እንደው መጽሐፍ ቅዱስ ላይ እስኪ የትኛው ምዕራፍ ነው ያለው? እስኪ ያሳዩን። እንደው አማራ፣ ትግሪ፣ ኧረ እንደው shame ነው shame ነው። እንደው ኢየሱስ የወረደው ወይም መጽሐፍ ቅዱስ የወረደው ለኢትዮጵያ ነው እንዴ? አሁን ፈረንጆች አማራ ኢትዮጵያ የሚል ያውቃሉ? በእርግጥ ባለፈው የሆነ ቪዲዮ እያየሁ ነበረ። የሆነ የእምነት አባት ሲተነትኑት ነበረ። አብረው ታሪክ ስለተማሩ በጣም በሚያምር ሁኔታ እየገለጹ ነበረ። ያው ምን የሚል ነው? ኢትዮጵያ ማለት መጽሐፍ ቅዱስ ላይ የተፈለገው ይሄኛ የምናውቃት እቺ ጀበና ቅርጿን ኢትዮጵያ አይደለም። ኢትዮጵያ ማለት የዛኔ burning face የሚለውን ጥቁር face ያላቸው እነዛን የተፈለገበት። በግሪክኛ ኢትዮጵያ ማለት ማንኛውም ጥቁር ነው። ቀይ ሰው ሆኖ ኢትዮጵያዊ ተወላጅ፣ አሁን እኛ ኢትዮጵያ የምንላት ጀበና ቅርጿ ኢትዮጵያ ውስጥ ቀይ ሰው ቢኖር ያ ሂዶ ለግሪኮች እኔ ኢትዮጵያዊ ነኝ ቢላቸው አይቀበሉት። ምክንያቱም እሱ ቀይ ነው። ኢትዮጵያ ማለት በመጽሐፍ ቅዱስ የተፈለገው ጥቁር face ወይንም ጥቁር ፊት ያላቸው ናቸው አለ። መጽሐፍ ቅዱስ ላይ ኢትዮጵያ ፊቱን አይቀይርም ሲባል ማለት የተፈለገው ጥቁር ሰው ወደ ቀይ መቀየር አይችልም ማለት ነው የተፈለገው ብለዋል። እሺ እስኪ ወደ ቀጣዩ እንለፍ። አሁን የማቀርብላችሁ ቪዲዮ ነው። በጣም እንደው ይህንን የክርስቲያን ሕዝብ ምን ያክል ቢንቁት ነው፣ ምን ያክል መሀይም ቢያደርጉት ነው እንዲህ ብለው የሚጫወቱበት? ምን አሉ ሰውየው? በአረብኛ ሙስሊሞች ኪታብ ላይ እንዲህ ብሎ ተጽፏል ብለው እያወሩ ነው። እስኪ አረብኛው እናዳምጠውና በጋራ ወደ መልሱ እንሄዳለን።
ጽሁፉ በአረበኛ እንዲህ ይላል። ሸሐውዚን ሸሐውዚን ነፍሐይነ ነፍሐይነ ወረማሃ ላቲ አይሳናት ይናባሃ ይላል። እየሰማችሁ ነው?
ሰማችሁ አይደል? ሸሐውዚን ሸሐውዚን ነፍሐይነ ነፍሐይነ። አሁን ይሄ ምንድን ነው? አረብኛ ነው ወይስ ግዕዝኛ ነው? አረብኛ ነው ያሉት ሰውየው ደግሞ እንደው ግዕዝኛ ቢሆን እንኳን ያው እኛ ስለማናቅ ብለን እጃችን እናነሳ ነበር። አሁን ግን አረብኛ ብለው ሸሐውዚን ሸሐውዚን ነፍሐይነ ነፍሐይነ ምንድን ነው ሸሐውዚን? እስቲ ደግሞ ይሄ ሰው እንደዚህ የሚዋሸው የገዳም መስራች ምናምን ነው እኮ። ይህንን ክርስቲያን ማህበረሰብ ምን ያክል ቢንቀው ነው እንደዚህ አይነት ውሸት መድረክ ላይ የሚዋሸው? እስኪ እንደው ይህንን ነገር አረብ ሀገር ደርሳችሁ የመጣችሁ ክርስቲያኖች እስኪ ይህንን ተርጉሙልን። እንደው ሙስሊሙን ተውትና እስኪ ክርስቲያኖች እናንተ ተርጉሙልን። ሻሁዚን ሻሁዚን የሚባል ሰምታችሁ ታውቃላችሁ? ነፍሐይነ ነፍሐይን የሚባል ሌላውን ተውት። በሚገርመው ደግሞ ትርጉሙ ነው፣ አዳምጡት እስኪ።
ይህ ማለት ወደ አማርኛ ሲቀየር ከሶስቱ አካል አንዱ አካል ከሰማይ ሰማያት ይወርዳል፣ ከድንግል በድንግልና ይወለዳል ይልና ኋላ ከመጣ በኋላ ድንግል ሰደቀት ከሊማ።
እኔ ያሳቀኝ እዚህ ጋር ድንግል ሰደቀት ከሊማ እንደው እዚች ጋር አንዲት አረብኛ ተናግሯል። ሌላው እስካሁን የነበረው የተፈላሰፈብን ነበር። አባ ሻሀውዚን ምን አለ? ድንግል ሰደቀት ከሊማ አለ። ሰደቀት ከሊማ ማለት ምን ማለት ነው ካልን በአረብኛው ንግግሯን እውነት አለች ነው። እስኪ እሳቸው የአረብኛ ሊቅ የሆኑት አባ ሻሀውዚን ምን ብለው ይተረጉሙታል? እስኪ እናዳምጠው በጋራ።
ድንግል በድንግልና ወለደች።
ድንግል በድንግልና ወለደች። ጉድ እኮ ነው። እና ክርስቲያን ወገኖቻችን ወላሂ ልብ አድርጉ። እኒህ ሰዎች እንዲህ በመድረክ በሚዲያ እንዲህ የዋሹ ሳያፍሩ እንደው ተደብቀው የሚነግሯችሁ ነገርማ ምን ያክል እውነት ነው የሚለውን ራሳችሁ ለእናንተ assignment ተዋለሁ። ምክንያቱም እኛ ማንም አምጥቶ እኛ ላይ ሲደፋ መቀበል የለብንም። ማንም ጠጅና ጠላውን እየጠጣ እኛ ጆሮ ላይ መሽናት የለበትም። ልብ ማድረግ ይኖርብናል። ጉዳዩ የእሳትና የጀነት ጉዳይ ነው። በትክክለኛው መንገድ ከሞትን በገነት እንሆናለን። ያው ደግሞ እንደነዚህ አይነቶቹን ውሸታሞች እየተከተልን ከሞትን ደግሞ መጨረሻችን የሲኦል ይሆናል። እና comment ከመስጠታችሁ በፊት እስኪ አንድ assignment ልስጣችሁ፣ አንድ assignment ብቻ ማለት ነው። እሱ ምንድን ነው? እንደምታውቁት አሁን ከጎንደሩ ጥቃት በኋላ እኒህ ሰዎች በሚቀጥፉት ቅጥፈት ብዙ ሰዎች እስልምናን እየተቀበሉ ነው። በንግግራቸው እኒህ ሰዎች የሚናገሩት ሰዎቹ እስልምና እንዲጠሉ ነበር። ነገር ግን ሰዎች እስልምና ምን አይነት ነው ብለው በሚያጠኑት ሰዓት ትክክለኛ ሃይማኖት ሆኖ እያገኙት ብዙዎች እየገቡ ነው። ስለሆነ እናንተም ጊዜው አልረፈደም፣ ግቡና የእኛን መጽሐፎች አንብቡ። በአማርኛም አለላችሁ፣ እንዲሁም ሌላ በእንግሊዘኛ ከፈለጋችሁ በእንግሊዘኛ አለላችሁ። ግቡና የሙስሊሙ መጽሐፍ ምንድን ነው፣ እስልምና ምንድን ነው የሚያስተምረው የሚለውን ግቡና እዩት። ይበቃናል። እስኪ አንገቱ እኮ ፈጣሪ የፈጠረልን አዙረን እንድናይበት ነው። አእምሮ የፈጠረልን እንድናስብበት ነው። የሰው ልጅ ከእንስሳዎች በምንድን ነው የሚለየው? ስለሚያስብ ነው እንላለና ስንማ እስኪ እንሰብበት፣ አእምሯችንን እንጠቀምበት። ተሸክመነው ከምንዞር እስኪ የሚጠቅመኝ የትኛው ነው፣ ትክክለኛው ሃይማኖት የትኛው ነው ብለን እናንብብ፣ እንጠይቅ። ጥያቄ ካላችሁ ጠይቁ። መጽሐፍ ቅዱስ ላይ ያልተረዳችሁ ነገር ካለ ቄሶቻችሁን ጠይቁ። ሚስጥረ ስላሴ ትደነቃለች እንጂ አትነገርም ብለው ሲፈልጉ ይሸኟችኋል። ይሄ በእናንተ ላይ መጫወት ነው። ስለሆነ ክርስቲያን ወገኖቻችን አሁንም ጊዜው አልረፈደም። እስልምና ምንድን ነው የሚያስተምረው የሚለው አንብቡ። ከዛ በኋላ ስለ እስልምና የፈለጋችሁትን መናገር ትችላላችሁ። ስህተት ካገኛችሁበት እንዲህ በአደባባይ አውጡልን። ነገር ግን በፍጹም አታገኙበትም። ምክንያቱም እኛ የምንመራበት ቁርአን፣ እኛ ሙስሊሞች የምንመራበት ቁርአን እስከ ዛሬ አልተበረዘም። እና ክርስቲያን ወገኖች ይህንን ነገር እሰቡበት። አላህ ስብሐነሁ ወተዓላ ለሐቁ መንገድ ይምራችሁ። እንዲህ በእናንተ ላይ የሚዋሹ ሰዎችንም ማጋለጥ ግድ ይላችኋል። እነዚህ ሰዎች ቅድምም ብያችኋለሁ፣ እንዲህ በመድረክ እንዲህ የዋሹ normal ማ ምን ያክል እንደሚዋሹ ያው criss cross አድርጋችሁ ማግኘት ትችላላችሁ። ለዛሬ የያዝኩት ቪዲዮ ይህንን ይመስል ነበር። በተለያዩ ቪዲዮዎች ተመልሰን እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
أسرج خيولك يا أخ الإيمان، وانهض لبعث العلم في الأوطان، فالعلم ميراث الرسول أمانة، فاز الحفيظ لإرثه الرباني. حان المسير رجاله فتأهبوا، خف الوباء بهذه الأزمان.